በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር ሁላችንም በቸርነቱና በምሕረቱ ብዛት ይጠብቀን፣ ከፈተና ሁሉ ይሰውረን። እውነቱን ለመረዳት የሚያስችለውን በጎውንና ቀናውን አእምሮ ያድለን። ጥያቄ ያቀረቡ አባላችን አሉ። ለእሱም እንደተለመደው እግዚአብሔር በፈቀደልን መጠን ተገቢውን ምላሽ እንደሚከተለው ስለሰጠናቸው ተከታተሉት። በስመ አብ ወወልድ ወመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ማንኛውንም ምግብ የሙስሊም ስጋ ወጥን ጨምሮ ብንበላ ቄደር ያስፈልገናል ወይ? በስመ አብ ብዬ አቡነ ዘበሰማያት ደግሜ በልቼ ነበር። የሆነ ነገር በሉኝ ነው። እንግዲህ ስለ ቄደር ጥምቀት አስፈላጊነት ከዚህ በፊት በተደጋጋሚ ማብራሪያ ሰጥተናል። የቄደር ጥምቀት የሚያስፈልጋቸው ተነሳህያን ወይም ደግሞ የንስሐ ቀኖና የሚሰጣቸው ሰዎች ምን ምን የሰሩ ናቸው? በምን በምን የኃጢአት አይነት የወደቁ ናቸው ብለን ደጋግመን ተናግረናል። አዎ፣ በሃይማኖትም በምግባርም የቄደር ጥምቀት ቀኖና የሚያስፈልጋቸው ሰዎች እነማን እንደሆኑ ስለተነጋገርናል። እንግዲህ በሃይማኖት የማይመስሉን ጋር መጋባት፣ በሃይማኖት ከኛ የተለዩ ሰዎች የሚበሉትንም የሚጠጡትንም የሚያደርጉትንም በሃይማኖታቸው ስም ነውና ያ ሃይማኖት የምንለው ነገር መቼስ ትክክለኛ ሆነም አልሆነም የሚከተሉት ሌላ፣ የሚያምኑበት ሌላ፣ የራሳቸው መደበኛ ልዩነት ስላላቸው በሱ ስም ያዘጋጁትን፣ ያረዱትን፣ ያወራረዱትን መብላት መጠጣት ማለት የእኛን ቅድስና፣ የእኛን መንፈሳዊነት፣ የእኛን ሃይማኖት የሚፈትን የሚያረክስ ስለሆነ ለዚህ ነው እንግዲህ በጣም እንደተሳሳትነን የሃይማኖታችን ሕግ መንፈሳዊ ስርዓታችን የማይፈቅደውን ምግብ ስለበላን ሌላ ሰዎች በራሳቸው አምላክ ስም በራሳቸው ስርዓተ ሃይማኖት ባርከው በዚያ ነገር የሚጋራቸውን እነሱን የሚመስላቸውን ሁሉ ልክ በእነሱ ሃይማኖት ስር እንዳደረጉት በሚቆጥሩበት ስርዓት የሆነውን ነገር መብላት መጠጣት ነው። እንግዲህ እንደው አብዝተን ብዙ ነገር ሰውን ያስረዳን እየመሰለን ብንራቀቅ ልዩነት የለውም። ስለዚህ ስጋን ጨምሮ የእስላም ምግብ ነው። እንግዲህ ማህበራዊ ኑሮ እኮ እንኑር። ለምን በዚህ በከፋ ዘመን ዛሬ አራዊቱ ጋር እንስሳቱ ጋር እንደው ለሰው መደበኛ ጠላት ከሆኑ የዱር አራዊት ጋር እንኳን ሰው በቀስቀስ እየተለማመደ በሚኖርበት ሰዓት መቼስ በሃይማኖት የተለዩን ሰዎች እኮ በስጋ የማይዘመዱን ወይም በዜግነት እኛን በሀገር እኛን የማይመስሉ ብቻ ሳይሆኑ የራሳችን ስጋ ዘመዶች አያድርገውና ልጆቻችንም ወላጆቻችንም በሃይማኖት ሊለዩን ይችላሉ። ስለዚህ እንዴት ዋላችሁ እንዴት አደራችሁ ተብሎ በዚህ ምድር ላይ ባለው ስርዓት እንኳንስ በአርአያ ሥላሴ የተፈጠረው ሰው ልጅ ቀርቶ ከአራዊት ጋር እየኖርን ስለሆነ እነዚህን በሃይማኖት የተለዩትን ሰዎች እንደው እንደ ጠላት አድርገን በዚሁ በጋራ በምንኖርባት ዓለም ላለመኖር ሰላም ፍቅር ነስተናቸው ሰላም ፍቅር አሳጥተው እንዲኖሩ ሳይሆን በሃይማኖታችን ልዩነት ያለንን ደንበር፣ ያለንን ኬላ፣ ያለንን አጥር በደንብ ነግረናቸው ሲሆን የእኛ ድርሻ እነሱን መክረን ዘክረን አስተምረን ወጥተን ወርደን ብዙ ዋጋ ከፍለንላቸው ማሳመን፣ እምቢ ካሉ መቼስ እንደማያምን ሰው የእኛ ሃይማኖት ማህበርተኞች እንዳልሆኑ በሃይማኖታችን ዙሪያ ባለው ነገር አንዳችሁም ነገር ላይጋሩ ላንጋራቸው ለአንዴና ለመጨረሻ እንለያቸዋለን ማለት ነው። ያ በሃይማኖት ሊፈትነን የሚችለውን ነገር ሊያሰናክለን የሚችለውን ነገር ሁሉ እንዳያመጡብን። አዎ እንደው በሃይማኖት እኮ ይህንን ብላቴና ይህንን ሕፃን እንኳን ለማሰናከል የእንቅፋት ድንጋይ የሚያስቀምጥ ሰው ቢኖር የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቁ ባህር ቢሰጥም ይሻለዋል ብሏል ጌታ በወንጌል። እና በሃይማኖት መሰናክል ያመጡ ሰዎች ሁሉ በእነሱ ኃጢአት ብቻ ሳይሆን በሌላውም ኃጢአት የሚጠዩበት ከባድ ጥያቄ ይጠብቃቸዋል ማለት ነውና ስለዚህ የእስላም ስጋ በልቼ ነበር የሙስሊም ያሉ በደንብ ብለው ሄደው ለአባቶቸው መናገር ቀኖና ቤተክርስቲያን፣ መጽሐፈ ቄደሩ፣ ፍትሐ ነገሥቱ፣ ብዙ የቤተ ክርስቲያን ቀኖናን የሚያስተምሩ መጻሕፍት በነገሩን፣ ባስተማሩን፣ ባዘዙን መሰረት መጠመቅ ያስፈልገውታልና መለስ ብለውም ከዚህ በፊት ወደ እናንተ በዚህ ዙሪያ ላይ ያደረስናቸውን መንፈሳዊ መልእክቶቻችንና ምክሮቻችን እንዲመለከቱን በእግዚአብሔር ስም አደራ እልዎታለሁ።